ሰላም ሰላም፣ ጤና ይስጥልን ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አላችሁ ውዶቼ፣ እኔ ያለው ፈጣሪ ክብር ይስፋ። ከሀገር ውጭም ከሀገር ውስጥም ባላችሁበት ቦታ እግዚአብሔር ሰላምታ ይድረሳችሁ እያልኩት ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮ እስከ መጨረሻ አዳምጡት። ቤተሰብ ናችሁት ደግሞ እንደተለመደው like፣ share፣ subscribe በማድረግ እንግዲህ እንድታበረታቱኝ ከወዲሁ ጥሪዬን አስተላልፋለሁ። እና ቤተሰብ ያልሆናችሁት subscribe አድርጉ። ቤተሰብ የሆናችሁት like እያደረጋችሁ ቪዲዮን እስከ መጨረሻ አዳምጡት ማለት ነው። ዛሬም በሌላ ቪዲዮ መጥቻለሁ። ቤተሰብ የደራሽ ሚዲያ ቤተሰብ እንግዲህ የደውል ምልክቷን እየነካችሁ በሌላ ቪዲዮ ስለቅ ቶሎ እንዲደርሳችሁ ማለት ነው። ቀጥታ ወደ ቪዲዮ እገባለሁ ማለት ነው። እንግዲህ እጅጉ በጣም ይህን ሰሞን የምሰማ ቢያንስ ከ2 ቀን በፊት ማለት ነው ተወዳጅ የሆነችው እጅግ በጣም ብዙ አድናቆት ያላት እጅግ በጣም በብዙ ሕዝብ ተቀባይ ያላት ሜላት ነቢይ ልትሞሽር ነው እና ደራሽ ሚዲያ ቤተሰብ ናችሁት እንግዲህ እንኳን ለዚህ ያበቃሽ በሉልኝ ማለት ነው። ከወዲሁ ጥሪዬን አስተላልፋለሁ። ተወዳጇ ሜላት ነብዩ ልትሞሽር ነው እየተባለ ነው። እንግዲህ ከምንም በላይ ለብዙ ህብረተሰብ ምሳሌ የምትሆን ተዋናይ ተወዳጅ ሜላት ነብዩ እንዲሁም ደግሞ ከምንም በላይ በጣም ደስ በሚል ሁኔታ ልትሞሸር ነው። ባለፈ እሁድ ሳምንት የትዳር አጋሯም ወደ ቤተሰቦቿ ጠይቀው ከነሱ መልስ አገኘ። እንዲሁም ደግሞ የምትሞሸረው መስከረም 1 እንቁጣጣሽ 1 በአዲሱ ዓመት አዲስ ህይወት ልትጀምር ማለት ነው። እጅግ በጣም ደስ ይላል በእውነት ከምንም በላይ እንግዲህ ክረምት ላይ ሰርግ አይደገስም ይባላል፣ ግን የእሷ ደግሞ በጣም ልዩ ነው ማለት ነው። በአዲሱ ዓመት አዲስ ህይወት እንዲሁም መስከረም 1 እንቁጣጣሽን እንግዲህ ባለፈ ዓመት ታስታውሳላችሁ እንቁጣጣሽ ላይ እንግዲህ አበባዮሽ እያለች ከ500,000 በላይ እየዞረች ብር ሰብስባ እንዲሁም ደግሞ በበጎ አድራጎት ስትሳተፍ ነበረ። ለእንደዛ አይነት እንግዲህ ህብረተሰብ በቃ እየተሰማንን ደስታ መግለጽ አለብን ማለት ነው። በእውነት እንደዚህ አይነት መልካም ሰው እግዚአብሔር አብዛልን ከምንም በላይ ማለት ነው። እጅጉ በጣም እኔ በጣም ነው የምወዳት፣ በጣም ነው የማከብራት። እንኳን ለዚህ ቀን አበቃሽ ፈጣሪ፣ እንኳን ለዚች ቀን አበቃሽ ለማለት ፈልጋለሁ ደጋግሜ ማለት ነው። በጣም ነው ደስ የምለው ማለት ነው። ከምንም በላይ ሰርግን የመሰለ ነገር የለምና ማለት ነው። እና ቀጣይ ቪዲዮ ለቅላችኋለሁ። ቪዲዮን አብረን እናያለን። እንግዲህ comment ላይ ጠብቃችኋለሁ። እንኳን ለዚህ ቀን አበቃሽ በሉልኝ ማለት ነው። ለብዙ ህብረተሰብ ተምሳሌት የምትሆን ሴት ናት። በጣም ጀግና ሴት ናት። ጎበዝ ሴት ናት። እንደሷ አይነትን ጀግናዎች ሴቶች አሉ በየአቅጣጫው፣ ግን ወደ ሚዲያ ያልወጡ ብዙዎች ስላሉ ማለት ነው። ስለዚህ እሷን ተከትሎ ደግሞ ከአሁን በኋላ የሚወጡ ብዙዎች አሉ እና ከእንደዚህ አይነት መልካም ሰው መልካም ነገርን መማር ግድ ይለናል ማለት ነው። ከምንም በላይ ተወዳጇ ሜላት ነብዩ እንግዲህ በተዋናይ ብቻ አይደለም፣ በተለያየ ዘርፍ እየተሳተፈች ነው የምትገኘው። በህይወቷም የተለያየ ነገር ለምሳሌ በበጎ አድራጎት ላይ እንግዲህ ብዙ ሚና የተጫወተች ሴት ናትና ለብዙ ሰው ምሳሌ የምትሆን ሴት ናትና ልናደንቃት ልናከብራት ይገባል ማለት ነው። እና ደጋግሜ እህታችን እግዚአብሔር እንኳን ለዚህ ቀን አበቃሽ፣ ፈጣሪ ያማረ የሰመረ ህይወት ትዳር ይስጥሽ ለማለት እወዳለሁ ማለት ነው። ያው አዲሱ ዓመቱ እንደመሆኑ መጠን እንግዲህ 2015 ለእሷ አዲስ ህይወት ነው ማለት ነው። እግዚአብሔር እንኳን ለዛ ቀን ያብቃትና እግዚአብሔር እንኳን ለዚህ ደስ የሚል ቀን አበቃሽ ለማለት ፈልጋለሁ። ያው ይህንን ይመስላል። ቪዲዮን አብረናለን። ከዚህ ቀጥዬ ቪዲዮ ለቅላችኋለሁ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው።
ታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። ሰሞኑን እንግዲህ ልትሞሸር ነው ሜላት ነብዩ፣ ሽማግሌ ተልኳል። አዲሷ ሙሽራ በታዲያስ አዲስ ስለ ባለቤቷና ስለ ሰርጓ ያልተባለ ነገር ልታወራን መስመር ላይ ናት። ሜሊ፣ እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሸሽ ጸድዬ?
አለሁልሽ። እንኳን ደስ ያለሽ። መጀመሪያ እንኳን ደስ ያለሽ ነው የሚባለው።
እንኳን አብሮ ደስ አለን ጸድዬ። Thank you እናት፣ አመሰግናለሁ።
እንኳን ለዚህ ክብር አበቃሽ።
አሜን አሜን። እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ።
አዎ፣ ያው ልታገቢ እንደሆነ ቀደም ብለንም አውቀን ነበረ። ሰሞኑን ግን ያው በማህበራዊ ሚዲያዎች ሲዘዋወር ሰማንና ምናልባት እንደው ያልሰማነው አዲስ ነገር ካለ መጀመሪያ እስኪ ባለቤትሽን አስተዋውቂን። ማን ነው?
እሺ፣ ባለቤቴ ሚኪ ወይም ሚካኤል ይባላል። እኛ ሙያ ውስጥ ያለ ሰው አይደለም በእርግጥ። ከዛ በይበልጥ ደግሞ የሰርጉ ቀን በደንብ አስተዋውቅሻለሁ።
የሰርጉ ቀን እንግዳ ማስተናገድ አቁመሽ እኔን ታስታውቂኛለሽ?
አንቺን ቀን አስተዋውቅሻለሁ።
ትውውቃችሁ ምን ያህል ጊዜ የቆየ ነው? እስኪ ትንሽ አጫውቺኝ በደንብ። ምንድን ነው ማሳጠር ታያለሽ?
አይ ትውውቃችን አመት ያክል ተዋውቀናል። እንግዲህ እግዚአብሔር ፈቅዶት በዚህ መንገድ ላይ ደርሰናል። ጸድዬ።
ደስ ይላል በጣም። ከሽምግልናው በኋላ የሰርግ ቀን ተቆረጠ። ሰርጋችሁስ እንዴት ነው የሚሆነው? በቤተ ክርስቲያን ነው የሚባል ነገር ሰማው። ልክ ነኝ ሜሊ?
አዎ፣ እሱ ትልቅ ክብር ነው። እግዚአብሔር ቢፈቅድ ቢሆን ለእኛ ትልቅ ክብር ነው። ግን ጸድዬ፣ በቤተ ክርስቲያን ማግባት እንዲቀላል አይደለም።
እውነት ነው።
ራስሽን በብዙ ማጽዳት ይኖርብሻል።
እውነት ነው።
አዎ፣ እና የእግዚአብሔር ክቡር ስጋና ደሙን መውሰድ ዝም ብለሽ ዘው ብለሽ ብታረጊው ነገር አይደለም እና እግዚአብሔር ሲፈቅድ እናደርገዋለን አንድ ቀን። አሁን ግን አይደለም። ቢሆን ትልቁ የእኛ ምኞታችን ነበር።
አዎ፣ ለዛ ያብቃሽ ሜሊ።
አሜን አሜን አሜን።
ትልቅ ክብር ነው። እውነት ነው። እና መቼ ነው ሰርጉ? ሚዜዎችሽስ ተመረጡ ወይ? እነማን ናቸው?
አንዷ አንቺ ነሽ። እዚሁ ታጨውሽ ማለት ነው።
ስንተኛ? በቁመት ከሆነ ስድስት ከሆኑ ስድስተኛ ነው መሆነው እኔ።
የኔ እናት thank you። ሚዜዎች ያው ተመርጠዋል። እኛ ሙያ ውስጥ ያሉ ሰዎች አሉ። ሚጡ ያለች፣ ፒና አለች፣ ሁለት ሰው ከኛ ሙያ ያሉ ሰዎችን መርጫለሁ። ሰርጋችን የመጀመሪያው መሰረት በጎ አድራጎት መስከረም 1 ልክ 2015 የመጀመሪያው ቀን ይሆናል።
Wow፣ የእንቁጣጣሽ ቀን በአዲስ ዓመት።
የእንቁጣጣሽ ቀን ነው የሚሆነው እና እዛው ከእህቶቻችን እና ከልጆቻችን ጋር ነው የምናሳልፈው።
አዎ፣ ደስ ይላል በጣም።
አዎ፣ እግዚአብሔር ይመስገን። ከዛ ደግሞ መስከረም 7 አለ፣ ቅዳሜ ደግሞ አለ።
ዋናው ሰርግ።
የምትሳተፉበት ዋና።
ይሄ አምባሳደርነትሽን ያው እንግዲህ መሰረት በጎ አድራጎት አምባሳደር እንደሆንሽ እናውቃለን። የዛሬ ዓመትም አበባዮሽ ተጫውተን ሰብስበናል እኮ ሜሊ። አመት ሞላው በነገራችን ላይ፣ አይገርምሽም?
አዎ፣ አመት ይኸውልሽ ጊዜው እንዴት እንደሚሮጥ አየሽ አይደለም?
አይገርምሽም? በጣም ይገርማል። በጣም ይገርማል።
እግዚአብሔር ይመስገን። አዎ፣ በጣም ጊዜው ይሮጣል። አመት ሆነን ማለት ነው አበባዮሽ የጨፈርንበት። ከዛ በአመቱ ተሞሸርኩላቸው ማለት ነው።
በጣም ይገርማል። በአመቱ ተሞሸርሽ።
ማለት ነው።
ደስ ይላል። እውነት በጣም ደስ ይላል ሜሊ። ምንድን ነው ባለቤትሽ አገር ውስጥ ነው ያለው ከሀገር ውጭ ነው? እዚህ ሊኖር ነው ወደዛ ልትሄጂ ነው?
እሷን ነገር ቃል ገብቻለሁ መቼም ባለፈው ካልረሳሽው። ባለቤት እዚህ ሀገር አይኖርም፣ ውጪ ነው። አሁን ይመጣል ሰሞኑን። ወደዚህ ሀገር ነው እሱ move ያደረገው እና እኔ ወደዛ ሳይሆን እሱ ወደዚህ ወደ ሀገሩ
Import እናደርጋለን እንጂ እኛ ኤክስፖርት አንሆንም ነው።
ኤክስፖርት አንሆንም።
በቃ በቃ ደስ ይላል።
እና ወደዚህ መጥቷል። እግዚአብሔር ይመስገን።
በጣም ደስ ይላል። ሜላት ነብዩ እንግዲህ ልትሞሸሪ ነው። ልጅሽም ትጠይቅሻለች እና እንኳን ደስ ያለሽ በይልኝ ለልጅሽም፣ የእሷም ጥያቄ ስለሆነ አዎ።
እልልሻለሁ። እሺ፣ እኔ እሺ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ጸድዬ።
በጣም እናመሰግናለን።
በእውነት በዚህ ማስተላለፍ የምፈልገው ወዳጆቼን፣ ቤተሰቦቼን በጣም በእውነት አሁን ያየሁት ነገር።
እኔ ምን አድርጌ ነው እስከምል ድረስ ጸድዬ፣ በእውነት የማያቸው የሚላክልኝ ነገር በጣም ነው የሚያስለቅሰኝና ይሄን ያህል ፍቅር ምን አድርጌ ነው እስከምል ድረስ ነው። እና እግዚአብሔር ይመስገን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ያክብርልኝ ማለት ፈልጋለሁ በጣም።
እኛም እናመሰግናለን ሜልዬ። መልካም የትዳር ዘመን ይሁንልሽ፣ ዘመንሽ ሁሉ ይባረክ። የማን የሰርግ ዘፈን?
እሺ፣ የማን የአብነት ይሁንልኝ።
የአብነት በቃ ሞቅ እናደርገዋለን። ሜልዬ መልካም ጊዜ። Thank you።
እሺ፣ አመሰግናለሁ። እሺ እኔ እናት።